ነሐሴ 13። መልካም የማድረግ ምኞቶቻችን በእምነት የሚፈጸሙበት ሦስት ምሳሌዎች። ይህን እያሰብን አምላካችን ለጥሪው የበቃችሁ አድርጎ እንዲቆጥራችሁ መልካም ለማድረግ ያላችሁን ምኞትና ከእምነት የሆነውን ሥራችሁን ሁሉ በኃይሉ እንዲፈጽምላችሁ ዘውትር ስለ እናንተ እንጸልያለን። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 11። ጳውሎስ እግዚአብሔር መልካም የማድረግ ፍላጎታችሁን በእምነት በኩል በኃይሉ ይፈጽማል ሲል ኃጢአትን አሸንፈን ጽድቅን በእምነት እናደርጋለን ማለቱ ነው። ይህም የሚሆነው በሚቀጥሉት 5 ደቂቃዎች፣ 5 ሳምንታት፣ 5 ወራት ወይም 5 አስርት ዓመታት እስከ ዘላለም ድረስ እግዚአብሔር በክርስቶስ ለእኛ እንደሚሆንልን በሰጠን ተስፋ ሁሉ በመርካት ነው። ይህ በሕይወታችሁ ውስጥ ምን እንደሚመስል ለማሳየት ሦስት ምሳሌዎችን እንመልከት። አንደኛ፣ በመሥዋዕትነትና በልግስና ለመስጠት ልባችሁን ብታዘጋጁ ይህንን መልካም ምኞት ለማሳካት የሚረዳችሁ የእግዚአብሔር ኃይል የወደፊት ጸጋውንና የገባላችሁን ቃል በምትታመኑበት ጊዜ ወደ እናንተ ይመጣል። የገባላችሁን ቃል ኪዳኖች አስታውሱ። አምላኬም እንደ ታላቅ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሞላባችኋል። ፊልጵስዩስ ምዕራፍ 4 ቁጥር 19። ጥቂት የዘራ ጥቂት ያጭዳል፣ ብዙ የዘራ ብዙ ያጭዳል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6። ሁልጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ሥራ ሁሉ እንድትተርፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 8። በእነዚህ ተስፋዎች ውስጥ ያለውን የእርሱን የወደፊት ጸጋ ስታምኑ ይህን መልካም የማድረግ ምኞታችሁን ለመፈጸም የእግዚአብሔር ኃይል ወደ እናንተ ይመጣል። ሁለተኛ፣ የፖርኖግራፊን ኃጢአት ለመተው ልባችሁን ብታዘጋጁ ይህንን መልካም ምኞት ለማሳካት የሚረዳችሁ የእግዚአብሔር ኃይል የወደፊት ጸጋውንና የገባላችሁን ቃል በምትታመኑበት ጊዜ ወደ እናንተ ይመጣል። ቃል ኪዳኖቹ እነዚህ ናቸው። ልባቸው ንጹሕ የሆነ ብፁዓን ናቸው፣ እግዚአብሔርን ያዩታልና ብሏል። ማቴዎስ ወንጌል ምዕራፍ 5 ቁጥር 8። ቀኝ ዓይንህ የኃጢአት ሰበብ ቢሆንብህ አውጥተህ ወዲያ ጣለው። ሰውነትህ በሙሉ ወደ ገሃነም ከሚጣል ከሰውነትህ አንዱን ክፍል ብታጣ ይሻልሃል። ማቴዎስ ወንጌል ምዕራፍ 5 ቁጥር 29። በጣም ይሻላል፣ እጅግ በጣም ይሻላል። ከምንም ነገር በላይ ከገሃነም አምልጠን መንግሥተ ሰማይ መግባት ይሻላል። ሦስተኛ፣ ባገኛችሁት አጋጣሚ ሁሉ ስለ ክርስቶስ ለመናገር ልባችሁን ብታዘጋጁ ይህንን መልካም ምኞት ለማሳካት የሚረዳችሁ የእግዚአብሔር ኃይል የወደፊት ጸጋውንና የገባላችሁን ቃል በምትታመኑበት ጊዜ ወደ እናንተ ይመጣል። የገባላችሁ ቃል እነሆ። በምትያዙበትም ጊዜ ምን እንናገራለን፣ ምንስ እንመልሳለን ብላችሁ አትጨነቁ። በዚያን ጊዜ የምትናገሩት ይሰጣችኋል። ማቴዎስ ወንጌል ምዕራፍ 10 ቁጥር 19። በእርግጥም ያለ አንዳች ጥርጥር በዚህ ተስፋ የወደፊቱን ጸጋ ስታምኑ መልካም የማድረግ ምኞታችሁን ለመፈጸም የእግዚአብሔር ኃይል ወደ እናንተ ይመጣል። እግዚአብሔር ወሰን በሌለው በደም በተገዛውና ክርስቶስን በሚያከብረው የወደፊት ጸጋው ላይ የዘውትር እምነታችንን ይጨምር።